ባጠፋችው ጥፋቷና ስህተቷ የማትጸጸተው ተንኮለኛዋ ቤዛ የአሰሪዋን የወይዘሮ እታለምን ወርቅ ሰረቀች። ሩታ ቤዛ ከዚህ ቤት መውጣት አለባት፣ ባለጌ ልጅ ናት ስትል ለወይዘሮ እታለም ተናገረች። በዚህ ልክ የምትጠሏት ምን አድርጋ ነው? ልጅቷ ምስኪን ነገር ናት ስትል ወይዘሮ እታለም ለሩታ ተናገረ። እኔ ተናግሬያለሁ፣ በኋላ ምን ነው ባዳመጥኳት ብለሽ በተናገርኩሽ እንዳትጸጸቺ ትጸጸችም ይሆናል ስትል መለሰችላት። ዴቭና ሩታ ደረጁ ላይ ቆመው ሁለቱ እያወሩ ሩታ ዴቭን የጠየቀችው ከአደይ ጋር ያለህን ግንኙነት ግልጽ አድርገህ እንድትነግረኝ ስትል ዴቭን ጠየቀችው። እሱም እውነቱን ነገራት። ጊዜው ሲደርስ እውነት የሚሆነውን ታያለሽ ብሏታል። እየተጨቃጨቁ ወይዘሮ ታለም ደረጁን ስትወርድ ምን ሆናችሁ ነው እያለች ጥያቄያቸውን ስትጠይቃቸው እሱ ደግሞ ሀሳቡን ቀይስ አድርጎ እጇን እየጎተተ ወደ እቤት ገብቷል። ወይዘሮ እታለምም ምንድን ነው እነኝህ ልጆች የተፈጠረው ነገር እያለች እየተገረመች ነው። አሸናፊ በሩን ጋር ተቀምጦ እየጠበቀ በሩን ከፍታ ሌላ ሰው አስገባች። ዘበኛውም አደገኛ ነው፣ ተጠንቅቀህ ነው የምትገባው፣ በሩ ጋር ስትደርስ እኔ ከፍትልሃለሁ ስትል ተንኮለኛዋ ቤዛ ለልጁ ነገረችው። ለምለም በተፈጠረው ነገር በጣም አዘነች። አደይ እሷን ለማጽናናት ከአሰሪዋ ፍቃድ ሳትጠይቅ ቀጥታ ሄደች። ቤዛ የተላከችውን መልእክት ለሰው አስረክበውና እሸጠው ባዶ እጇን ወደ ቤት ተመለሰ። የታደረግሽው ተብላ ስትጠይቅ ተዘረፍኩኝ አለች። እሷ ግን አስረክበውና ብሩን ተቀብላ ነው ወደ ቤት የመጣችው። አደይ ምን ብዬሽ ነበረ? የትስ ሄደሽ ነው? ያንን ያልኩሽን ነገር ፈጽመሽ ቢሆን ተከትለሻት ሄደሽ ቢሆን ቤዛ እንደዚህ አትሆንም ነበር በማለት ወይዘሮ እታለም አደይን እመክረዋታል። ዴቭ ደግሞ በተፈጠረው ነገር በለምለምና በኤላ አደይ ስትነግረው አዘነ። እሺ ቆይ አደይ ኤላ ይመለሳል ወይስ አይመለስም ሲል ለአደይ ነገራት። እንደማይመለስ ስትነግረው ለምለም ይህ የሚገባት ልጅ አይደለች፣ በጣም መልካምና ጥሩ ልጅ ናት እኮ ሲል ሄዳ እንድታጽናናትና ከአጠገቧ እንድትሆን አንቺ ከለምለም ጎን እንደሆንሽና እንደምታስቢላት ደግሞ እኔም ከአንቺ ጎን ነኝ ሲልም ዴቭ ለአደይ ለፍቅረኛው ነግሯታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቪዲዮውን like እና share እያደረጋችሁ በ comment አስተያየታችሁን እየገለጻችሁ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 104 ተለቀቀ። ተንኮል ያልቅብሽ በሰራችው ስራ በፈጸመችው ስህተት የማትጸጸተዋ ቤዛ የአሰሪዋን ወርቅ ሰርቃለች። አሸናፊ ከሮማንዬ ጋር እያወራ ነው። ሮማን አሸናፊን ወቀሰችው። ቆይማ አንተ እኮ እዛ ቤት ከተቀጠርክና ስራ ከጀመርክ ጀምሮ አረ ሮማኔ የት ነው ያለችው? ምን ላይ ነው ያለችው ብለህ መተህ እኮ ጠይቀኸኝ አታውቅም ስትል ለአሸናፊ ነገረችው። አሸናፊም በተፈጠረውም ነገር ይቅርታ አድርጊልኝ፣ ቆይ ምን አድርጌ ነው በዚህ ልክ ደግሞ እሷ የምትጠላኝ ብሎ በጣም ተብሰለሰለ። ደመቀ ወደ እነሱ ጋር ሄዶ ምን ሆነህ ነው ተክዘሃል? የተፈጠረ ነገር አለ ወይ ብሎ ለአሸናፊ ሲነግረው ሮማን እንደነገረችውና ከሮማን ጋር ባወራው ድርጊት እንደተቀየረችበትም ለደመቀ ሲነግረው ደመቀ በቃ አንተ ስራህን ስራ እኔ ሄጄ እነግራታለሁ ሲል አሸናፊ ነገረው። አሸናፊ እኔ አንተን አላውቅህም እንዴ? ደግሞ ያልተደረገና ያላልኩትን ነገር ሄደ ለሮማኔ ተናግረህ ይልቁንስ እንድትሸሸኝ ልታደርግ ነው ወይ? አይሆንም፣ እንዳትሄድ ሲል እውነቱን ለደመቀ ነገረው። ንጉሱ ለብቻው እየተብሰለሰለ ፍቅረኛው እየፈለገችው ነው። ያም ደግሞ ደመቀ ወደ ንጉሱ ጋር ሲሄድ እዛ ፍቅረኛ እየፈለገችህ ነው፣ አንተ እዚህ ተቀምጠሃል ብሎ እየነግረዋል። የታለች ብሎ ሲነግረው ያለችበትን ቦታ ያሳያል። ቆይ አንተ የአደይ ነገር አልሆነም፣ በቃ እርሳው አጠገብህ ያለችውና አንተን የምታስብህ ቅምጥል ናት። ቅምጥልን ጠበቅ አድርገህ ያዝ ሲል ለንጉሱ ነገረ። እንዴት እንደዚህ አይነት ምክር ትመክረኛለህ? የማይታሰብና የማይሆን ነገር ነው። ያልደረሰበት ነው የሚያውቀው፣ ያልተያዘ ግልግል ያውቃል ብሎ ለደመቀ መለሰለት። እንግዲህ የወንድምነቱን ምክሩን ደግሞ ደመቀ ለንጉሱ ነግሮታል። አደይ የራሷን ህይወት ልትጀምር ነው። ለዴቭ ቃል ገብታለታለች። ቀለበት አስሮላታል። የፍቅር ጥያቄ ያቀረበችልህም የምትወድህ የምታፈቅርህ አጠገብህ ያለችው አንተን የምታስብህ ቅምጥል ናትና ከቅምጥል ጋር እንድትዘልቅ ብሎ ሲለው ደግሞ የእሱ ምላሽ እንደማይሆንና እንደማይቀጥል ነው። እሺ ሄጄ ላናግራት ብሎ ወደ ቅምጥል ጋር ሄዶ ቅምጥልንም አናግሯታል። አደይ ለምለም ጋር ሄዳለች። በተፈጠረውም ነገር በጣም አዝና አይዞሽ፣ እኔ ግን እንዲህ አይነት ድርጊት የሚያደርግ ልጅ አይመስለኝም ነበረ። ራስሽን ማጠንከርና ማበርታት ነው ያለብሽ ለምለምዬ፣ ራስሽን እንዳትጎጂ ስትል ጓደኛዋ አደይ ለለምለም ነገረቻት። እኔም እኮ ከመጀመሪያው ስንተዋወቅ መጠርጠር ነበረብኝ ስትልም ለአደይ ነግራታለች። ይህ ስህተትሽ ያለው የእሱን ማንነት ከመጀመሪያው ማወቅ ነበረብሽ ስትል ደግሞ ነግራታለች። አሁን ካረገዘችበት በኋላ ነው ወደ እሷ ጋር መሄድ የፈለገው። እኔም ጥፋቴ መጀመሪያ ስለሱ በደንብ ማጣራት ነበረብኝ ስትል ለምለም ለጓደኛዋ ትነግራታል። እስኪ ልደውልለት ብላ አደይ ስልክ ልትሞክርም ብትል ያ ስልክ ደግሞ አይጠራም። የኤላ ከሆነ ስልኩ እኮ ጥሪ አይቀበልም አደይ ስትል ደግሞ ተነግራታል። ወደዛ ቤት መመለስ እንዳለባት ደግሞ ዴቭም ደውሎላት ያንን ድርጊት ለምለም ጋር እንዳለችም ነግረዋለች። ለምለም ጋር ነው ያለችው ብለህ ንገርልኝ ብላ ለጓደኛዋ ለዴቭ ነግረዋለች። ወደዛም ወደ መጀመሪያ ወደ ለምለም ጋር ስትሄድም እኔ ነግራታለሁ ብሎ ለወይዘሮ ታለም እንደሚነግራት ዴቭ ለፍቅረኛው ለአደይ መልሶላት ነበር። ወደ ቤት ስትመለስ ያቺ ተንኮለኛዋ ቤዛ የተባለችው የታዘዘችውን ትዕዛዝ ደግሞ ብቻዬን መሸከም አልችልም ከብዶኛል እያለች እየተልፈሰፈሰች አደይ ሄዳ ያንን አግዛት ነበር። ወደ አደይ በኩል ክብደቱን ወደ እሷ ስታደርግባት ለምንድን ነው ለሁለት የማንይዘው አሉ የተላኩትን ዱቄት ለመያዝ። ተዛ አሸናፊ ያያቸዋል። ቤዛ አደይ ለምንድን ነው ካልያዝሽ ብላ ጥላባት ስትሄድ በይ ራስሽ ተጠግረሪያት ስትል ሲል ደግሞ አሸናፊ ለቤዛ ነግሯታል። አንተ እንድታደርስ ነበር ያለችው አደይ ሌላ ብዙ ስራዎች ስላሉኝ እኔ ስራዎቼን እየጠበቁ ስለሆነ ስራዎችን ሄጄ ማቀላጠፍ አለብኝ ስትል አደይ ለአሸናፊ ነግራው ነበር። አሸናፊ ደግሞ ያን ስራ ለቤዛ አሸክሟት ወደ ቤት እንድታደርስ ነበር። ከሱ ጋር ገለል ብላ ስልክ ተደዋውላ 5 ኪሎ ናት ና ተረከበኝ በማለት ገንዘቧን ተቀብላ የያዘችውን በእጇ አስረክባ ባዶ እጇን እያጨበጨበች ወደ ቤት ስትገባ የታዘዘችውን ትዕዛዝ አልያዘችም። ወይዘሮ ታለም የታለ ብላ ስትነግራት ጉድ ሆንኩልሽ ስትል ትናገራል። ወይዘሮ ታለምም እናንተ ናችሁ፣ ሁለታችሁ ናችሁ፣ አሸናፊና አደይ ናችሁ ይህንን ድርጊት ተጠያቂዎቹ ጥፋተኞቹ፣ ተከትለሻት ሄደሽ ቢሆን ይሄ ነገር እንደዚህ አይፈጠርም ነበር ስትል አደይን ወቅሳታለች። ያቺ ተንኮለኛዋ ልጅ ግን ያንን የታዘዘችውን ትዕዛዝ አንጭ የተባለችውን ጥላ ገንዘቡን ግን ሸጣ ተቀብላ በእጇ ጨብጣል። ፍቅር class እየተብሰለሰለች እና ማባረር የምትፈልገው ቤዛን እየተብሰለሰለች ነበረ። ሩታ ምን ሆነሻል ብላ ስትነግራት ከዚህ ቤት ቤዛን ማባረር አለብን ብላ ለሩታ ትነግራታለች። ከዚህ ቤት ማባረር እኔ አያገባኝም እያለችና ስለ እሷም እዚህ ቤት ካባረርሻት ወይዘሮ እታለምና ባርኮቴ ጋር ደግሞ ሌላ ችግር እንደሚፈጠርና ሁለቱ እንደሚጣሉ አታውቂም ወይ ስትላት፣ እንግደውስ እውነቱን ልንገርሽ አንቺም የቀጣይዋ እኔን እያቃጠልሽኝ ያለሽው አንቺ ነሽና ከዚህ ቤት መባረር አለብሽ፣ ሁለታችሁም ከዚህ ቤት ውልቅ ትላላችሁ እያለች ፍቅር ለሩታ ትነግራታለች። ያንን ደግሞ እንደማታደርገው ለፍቅር ትነግራታለች። ወይዘሮ እታለም ግራ ገብቷታል።
በተፈጠረው ነገር ምንም የምታውቀው ነገር የለም። ይህንን ድርጊት እየፈጸመችውና ቤት ጥፋት እያጠፋች እያለችው ቤዛ ተንኮለኛዋ ናት። እውነቱን ተናግረውት እርፍ ቢሉ በጣም ጥሩ ነበር። ልጇን እቅፍ አድርጋት ወይዘሮ እታለም በልጅነትሽ ሳቂና ተጫዋች ነበርሽ፣ አሁን እንደ በፊትሽ አይደለሽም ስትል ለልጇ ትነግራታለች። ያን ጊዜማ አባዬ ነበረ ብላ ለእናቷ ስትናገር ድንገት ቤዛ ዘዋለች። እቃዋን አስረክባ የታለቀው ስትባል ነው ጉድ ሆንኩልሽ እያለች ፍቅር እዚህ ጋር ተናደደች። አደይም ጥፋተኛ ልታስብላትና ቤት ያሉትን ሰዎች ለማጣላት እየሞከረችው ወርቁን እየፈለገች ይቺ ሴትዮ የት ጋር ነው እቃዋን የምታስቀምጠው አለች። ያንን እቃዋን እየፈለገች ስልክ ደግሞ እያናገረች ነበር። ዘበኛውም ተጠንቅቃ ኃይለኛ ነው እዛ አካባቢ ስትደርስ ደውልልኝ በማለት አሸናፊ እንቅልፍ እንደወሰደው ቀስ ብላ የእሱን መተኛት እንዳረጋገጠች በሩን ከፍታለት ወደ እዛ ቤት አንድ ልጅ አስገብታለች። ምን አይነት ነገር ደግሞ ልትፈጽመባቸውና ደግሞስ ምን አይነት ሌላ ችግር ሊፈጠርባቸው ይሆን? ወይዘሮ እታለም እውነቱን ብታውቅ በጣም ጥሩ ነበረ። አሸናፊ ደግሞ ቪዲዮ ልቅረጽህ ብላ ሩታ ትነግረዋለች። አንተ እያለቀስህ እኔ በሙዚቃ መልክ አደርገዋለሁ ስትል ለምንድን ነው እንደዚህ የምታደርገው ብሎ ለዚያውም እናቱ እንደሞተችበት አድርጎ እንዳዘነ በዛ መልክ እንዲሰራላት ነበር አስመስሎ የፈለገችው። እንዴት በምዬ ትመጭብኛለሽ ብሎ ሩታን ደግሞ በጣም ተቆጥቷታል። ሮማን ደግሞ ስለተቀየረችበት በጣም ቅር ብሎታል። ለዛሬው ክፍል የነበረን ይህንን ይመስላል። ቤተሰብ ቀጣይ በሌላ እስከምንገናኝ በያላችሁበት ሰላም ቆዩልኝ። Bye bye ቤተሰብ።